ለመውሰድ ይመጣል። የመዳን ጊዜው አሁን ነው። ወንድሞቼ እህቶቼ፣ ጌታ ኢየሱስ ክርስቶስ ይወዳችኋል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያሳየኋችሁን ቪዲዮ ለ sample ያክል ከኦሮሚያ ክልል ከአዳማ ናዝሬት ልከውልኝ ነው። በፎቶ የምታዩዋቸው ፕሮቴስታንቶች ከሶማሌ ክልል የተፈናቀሉትን የሀረር ኦሮሞዎች ባሉበት አካባቢ በመሄድ እናንተ ከሶማሌ ክልል ተፈናቅላችሁ በየበረንዳው የወደቃችሁት ሙስሊም ስለሆናችሁ ነው፣ ጴንጤ ብትሆኑ ህይወታችሁ ይቀየራል እያሉ ሆን ብለው ሽንኩርትና ቲማቲም እንደሚገዛ ሰው አስበውበት ከቤታቸው ብር በፌስታል በሻንጣ አንጠልጥለው ወጥተው ለእነዚህ ሰዎች 50 ብር 100 ብር የመሳ በመስጠት ኑ ጴንጤ ሁኑ እያሏቸው ነው። በሚያሳዝን መልኩ የሀረር ኦሮሞዎች ከሶማሌ ከተፈናቀሉበት ጊዜ እስካሁን ድረስ አልተቋቋሙም። በሚገርም ሁኔታ ከኢትዮጵያ ክልሎች ሰፊውን ክልል ሰፊውን የቆዳ ስፋት የሚይዘው ኦሮሚያ ክልል ነው። ነገር ግን የኦሮሞ ሙስሊሞች ጴንጤ ካልሆኑ የተፈናቀሉት መቋቋም አይችሉም። ኋላ ቀር እየተባለው የሚሰደቡት ያኔ ለውጥን አያገኙም። የግዴታ ለውጥ እንዲያገኙ ወይም ደህና ኑሮ እንዲኖሩ እስልምና ትተው ጴንጤ እንዲሆኑ እየተደረጉ ነው። Shame on you የኦሮሞ ፕሮቴስታንቶች። በጣም በሚያሳፍር መልኩ የኦሮሚያ ክልል አስተዳደር ሙስሊሙን ኦሮሞ የጊዜ ተጠቃሚ አያደርገውም፣ እናንተ ኋላ ቀር ናችሁ ለማለት እንዲያመቻቸው የኦሮሞ ፕሮቴስታንቶች ይመጡና ሙስሊሙ ኦሮሞ ኋላ ቀር ሆኗል፣ እስልምናን ትቶ ጴንጤ ከሆነ የሰለጠነ ይሆናል ለማለት እንዲያመቻቸው የክልሉ አስተዳደር የዘመኑ ተጠቃሚ እንዲሆን አላደረጋቸውም። እዚህ ጋር በፎቶ እንደምታዩት የሀረር ኦሮሞዎች ከሶማሌ ክልል ሲፈናቀሉ እነ ሀጫሉ ሁንዴሳ አቅፎ ወንድሞቻችን አብሽሩ አይዟችሁ ብሏቸዋል። እንግዲህ እነ ሀጫሉ አቅፏችሁ ወንድሞቻችን አይዟችሁ ያሉት የእነሱን ሃይማኖት እንዲከተሉላቸው ሳይሆን የኦሮሞ ወንድማማችነትን በማስቀደም ነው። በነገራችን ላይ ሀጫሉ ሁንዴሳ ሲሞት ያለቀስኩትን አይቆጨኝም። ነገር ግን የኦሮሞ ፕሮቴስታንቶች የኦሮሞ ሙስሊም እስልምናህን ካልተውክ አልቀይርህም አልለውጥህም የሚል ነው። በጣም ነው የሚያሳዝነው። የ social media platform ላይ በተለይም ቲክቶክ ላይ በየ comment ኡ ኦሮሞ ባለ ጊዜ ነው፣ እኛንን እየገዛን ያለ ነው የሚለውን የሚያንጸባርቁት የኦሮሞ ሙስሊሞች ናቸው። ነገር ግን ከሶማሌ የተፈናቀሉት የሀረር ኦሮሞዎች ምን ደረሱ ብለው አይጠይቁም። በነገራችን ላይ ለኦሮሞ ሙስሊም ወንድሞች የማስተላልፈው መልእክት መብታችሁን መጠየቅ ብሎ ማለት መንግስት መቃወም ማለት አይደለም። እናንተን ካስደሰታችሁ ባለ ጊዜ ነን ኦሮሞ ነው እየገዛ ያለው የሚለው ለእናንተ ለስሜታችሁ ጥሩ ከሆነ እመኑበት፣ በዚሁም ግፉበት። ባለ ጊዜ አይደላችሁም አላልንም። ነገር ግን መሬት ላይ የወረደ መብታችሁን ጠይቁ። እናንተ በእስልምናችሁ ልታፍሩ በእስልምናችሁ ልትናቁ አይገባም። እንዴ እንዴት ነው ኦሮሞ ባለ ጊዜ ተብሎ እኛ ኦሮሞንን እየገዛን ያለ ነው ብላችሁ ሰፊ የቆዳ መሬት ይዞ ከሶማሌ የተፈናቀሉት የሀረር ኦሮሞዎች በየበረንዳው ፍርፋሪ የሚለቅሙት ለምንድን ነው? የኦሮሚያ ክልል አስተዳደር በነገራችን ላይ normally የፕሮቴስታንት አስተዳደር ነው የሆነው። በዚህ በ2 ዓመት ውስጥ አዳሪ ትምህርት ቤት ከፍቶ አዳሪ ትምህርት ቤት ላይ በ32 ገጽ በገጽ በብዙ ቁጥር ገጽ የሚቆጠር እየጻፈ የሙስሊም ተማሪዎች በሃይማኖታቸው በእስልምናቸው በነቢዩ ሙሐመድ እንዲሸማቀቁና የፕሮቴስታንት ሃይማኖት ፍቅር እንዲያድርባቸው እየተደረገ ነው። ለምንድን ነው ቆይ በ21ኛው ክፍለ ዘመን እንደዚህ ሃይማኖት? በነገራችን ላይ አሁን ላይ ካለው የኦሮሞ ፕሮቴስታንት በተለይ የኦሮሞ ፕሮቴስታንት አፄ ዮሐንስ አይሻልም? ሰብስቦ ኦርቶዶክስን ተቀበላችሁ ብሎ ካረደው እሱ ይሻላል እኮ። ኦሮሞ ባለ ጊዜ ነው በሚባልበት በዚህ ሰዓት ከሶማሌ የተፈናቀሉት የሀረር ኦሮሞች እስካሁን ድረስ አልተደራጁም። በበረንዳ ላይ ወድቀው ፍርፋሪ እየለቀሙ ነው። ከዚህ የምረዳው የኦሮሞ ሙስሊም ሕልውና አደጋ ላይ ነው፣ በተለይም የሀረር ኦሮሞ። ምክንያቱም ከሶማሌ ራሱ እንዲፈናቀሉ ያደረጋቸው ማን እንደሆነ ግልጽ እየሆነ ነው። ምክንያቱም በወደቁበት በረንዳ እየሄደ የምሳ እንስጣችሁ፣ እናንተ ከሶማሌ የተፈናቀላችሁት፣ እናንተ በረንዳ ላይ ወድቃችሁ ፍርፋሪ የምትለቅሙት ሙስሊም ስለሆናችሁ ነው። ጴንጤ ብትሆኑ ከዚህ ከበረንዳ ላይ ትነሳላችሁ፣ ህይወታችሁ ይቀየራል እየተባለ ነው። ስለዚህ ያፈናቀሏቸው ፕሮቴስታንቶች ናቸው ማለት ነው። በጣም የሚያስቀው የፕሮቴስታንት ሃይማኖት በኢትዮጵያ በተለይም በኦሮሚያ ክልል ከአንድ የኦሮሞ አባት እድሜ ባለጸጋ በታች ነው። አንድ የኦሮሞ አባት እድሜው 130 ዓመት ቢሆነው የፕሮቴስታንት ሚስዮን ወደ ኢትዮጵያ የገባው በ19ኛው ክፍለ ዘመን ነው። ገና 100 ዓመቱ ነው ማለት ነው። ስለዚህ አንድ የኦሮሞ አባት እድሜ ባለጸጋን ያክል እድሜ የሌለው ፕሮቴስታንት ኦሮሚያ ክልል ላይ እኔ ልቆጣጠር፣ እኔ ብቻ ገዢ ሊሆን የሚለው ለምንድን ነው?
በነገራችን ላይ ከፕሮቴስታንት ሃይማኖት ideology የዋቄ ፈታ ሃይማኖት ideology ይሻላል። ዋቄ ፈታ መጽሐፍ ስለሌለው ነው እንጂ በዋቄ ፈታ እምነት ሰውን ማምለክ ጸያፍ ነው። ሰው ዋቃ አይደለም። ነገር ግን በፕሮቴስታንት ሃይማኖት ሰው ይመለካል። ኢየሱስ ሰው ነው። ኢየሱስን ፈጣሪ ብለው ያመልካሉ። በሚያስቅ ሁኔታ በኦሮሞ መጽሐፍ ቅዱስ ላይ ኢየሱስ ዋቃ እንኳን አልተባለም። እንግዲህ የኦሮሞ ፕሮቴስታንት ወንጌልን በኦሮምኛ ተርጉመናል፣ እኛ የበለጸግን ነን ይላሉ። ነገር ግን የኦሮሞ መጽሐፍ ቅዱስ ላይ ኢየሱስ ዋቃ መባሉን እንኳን አያውቁም። ኢየሱስ ዋቃ አልተባለም። ምክንያቱም ዋቃ ሰው አይደለምና። መጀመሪያ ሰው ከማምለክ ውጡና ነው የኦሮሞ ሙስሊም ኋላ ቀር ነው፣ ጴንጤ መሆን አለበት የምትሉት ማለት ነው። በመጨረሻ የምምለው የኦሮሚያ ክልል አስተዳደር ከሶማሌ የተፈናቀሉትን የሀረር ኦሮሞዎች ልጆቼ ናቸው ማቋቋም አለብኝ ባይልም ሌሎቹ የኦሮሞ ፖለቲካ ድርጅቶች እንዴት ዝም አሉ? ለምሳሌ ኦፌኮ። እኔ ሊገባኝ አልቻለም፣ ሊገባኝ አልቻለም እየሆነ ያለው ነገር።